السلام عليكم ورحمة الله وبركاته። ድና የተከበራችሁ የመሙራዲ ቤተሰቦች እንዴት ናችሁ? ናችሁ ወይ? እንዴት ቤተሰቦቼ ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላምና ፍቅር ተመኘሁላችሁ። አንድ ነገር የገረመኝን ላሳያችሁ ማለት ነው። ያጀማ እነዚህን የምታዋቸውን ክሮች ማለት ነው። እንደ አጋጣሚ ሱፐር ማርኬት ሄጄ ዝም ብዬ ሳያቸው ደስ አሉኝና ሳገኛቸው ማለት ነው ገዝቼ አመጣኋቸው። ከዛ ገዝቼ አመጣኋቸውና በቃ ስራ ስፈታ ዝም ብዬ በቃ ልሞክረው እስኪ ከቻልኩበትም ካልቻልኩበትም ሞክሬው እዛው ይቀራል ሲያቅተኝ አልኩኝና ከዛ ገዝቼ አመጣኋቸው እላችኋለሁ ማለት ነው። ሱብሓነላህ ለክ የሰው ልጅ አንድ ነገር ሲጀመር ስራ አልመስለን እያለ እየናቅ ነው። በቃ ዝም ብለን እየተሳነፍን ነው እንጂ አንድ ነገር እንሰራዋለን ብለን ካሰብንና ከተነሳንበት ማሻአላህ የሚያቅት ነገር የለም ማለት ነው። እና የስራ ትንሽ የለውም፣ ስራ ክብር እንጂ አያስንቅም። እውነት በጣም ነው ደስ ያለኝ ማለት ነው ስላችሁ ይሄ ነገር ሌላ ነገር ሆኖ ሳይሆን ትልቅ ነገር ሆኖ ሳይሆን ደስ ያስባለኝ ነገር ምንድን ነው? እኔ ማንንም ጠይቄ አይደለም፣ ማንንም አይቼ አይደለም። በቃ ዝም ብዬ እንደዚህ ሳየው ደስ ሲለኝ ነው ገዝቼ ያመጣሁትና አስቤበትም አይደለም። ወላሂ አንድ ሰዓት አትሞላም ማለት ነው። አሁን ይችን ዝም ብዬ መጀመሪያ ወጥ እናረኩና አበላሸሁኝ። ከዛ መልሼ ተርትሬ ሁለተኛ ስሰራ እንደዚህ ወጣልኝ ማለት ነው። እንግዲህ አስቡ እና ማሻአላ ብሉ ማለት ነው። እኔ የመጀመሪያ ጊዜ ነው። በቃ ግን አልሐምዱሊላህ የሆነ ስራ ሰራለሁ ብዬ ሞክሬና ተነስቼበት አቅቶኝ አያውቅም። ልኬ ስራ እየናቅን ይሆናል ብለን ሳንይዘው እየቀረን ነው እንጂ ብንሰራው ሁሉ ነገር አያቅተንም ማለት ነው። ሰዎቹ እንደዚህ እየሰሩ ያስተዋወቁ ሲሸጡ ምናምን ነገር ይገርሙኝ ነበር። አሁን ይሄ ገንዘብ ሆኖ ነው ወይ ምናምን እያልኩኝ ማለት ነው። ለካስ የስራ ትንሽ የለውም፣ ስራ ክብር ነው እንጂ ስራ አይናቅም ኑሯል ማለት ነው። አሁን እነዚህን ክሮች ማለት ነው ሱፐር ማርኬት ነው ያገኘኋቸው። ቀላል ናቸው ደግሞ ማለት ነው። እንደምታዋቸው 2 ብር ከ30 ሳንቲም ምናምን ናቸው ማለት ነው። ከታያቸው አላውቅም። 2 ብር ከ30 ሳንቲም ናቸው ማለት ነው። በጣም ቀላል ናቸው ዋጋቸው እንደምታዋቸው እነዚህ ናቸው ማለት ነው። እና የሰው ልጅ ስራን መናቅ ጥሩ አይደለም። ይህ ነገር ሰርተን እኮ ለቤታችን ማጌጫ ይሆነናል። ወይም ውጭ ሄደን የምንገዛ ከሆነ ያ ብር ለሌላ ይሆነናል፣ ሌላ እንገዛበታለን። በቃ ሰው ላይ የምናየውን ሁሉ ነገር እኛ መስራት እንችላለን ብዬ ነው የታዘብኩበት ቢኖረኝ ከዚህ ክር ማለት ነው። ይህ ክር ትልቅ ነገር ሆኖ ሳይሆን ነገር ግን ማንኛውም ስራ ይሆናል ብለን ብንሰማራበትና ብንሰራበት የሚያቅተን ነገር የለም፣ እንሰራዋለን ብዬ ያሰብኩት በዚህ ክር ነው የታዘብኩት ነገር ማለት ነው። አንድ ሰው ሞራልና እቅድ ነው እንጂ ተተነሳንበት አያቅተንም። ማንኛውም ነገር መስራት እንችላለን ማለት ነው። ግን ስራን አለመምረጥ፣ አንድ ሰው ሰርቶ ለመለወጥ ወይም ደግሞ በሰው እጅ ያየውን በራሱ እጅ ለማድረግ ሞራልና ቁርጠኝነት ነው የሚጠይቀው ማለት ነው። እኔ ሰዎቹ እንደዚህ እየሰሩ ሲሸጡ ሲያስተዋውቁ ምናምን ሳያቸው አሁን ይህንን ሰርተው ገንዘብ ሊያገኙበት ነው ምናምን እያልኩኝ ይገርመኝ ነበር ማለት ነው። እንደዛ ሲሉ ሳያቸው እንደውም እሳደብ ሁሉ ነበረ። በቃ እኔ እንጃ ገንዘብ መስሎ አይታየኝም ነበር ማለት ነው። ለካስ የስራ የሚናቅ ነገር የለውም፣ የስራ ትንሽ የለውም ማለት ነው። ሱብሓነላህ። ነገር ግን ትንሽ ነገር ትምህርት ይወሰዳል። አሁን ይህንን ይጠቅማል ብዬም አላሰብኩትም ነበረ። ዝም ብዬ ሳየው ደስ አለኝና አመጣሁት ማለት ነው። ሰርቼም አላውቅም። ዝም ብዬ ነው ያው ሰዎቹ ሲሰሩት ያለው ሲያስተዋውቁት ሲሸጡት ምናምን ይገርማቸዋል። እኔ ራሱ እየገዛሁ ነበር የምጠቀመው ማለት ነው። እየገዛን ነው የምንጠቀመው አሁን በየጃዛ ቤቱ በየቤታችን የምንጠቀመው እነዚህ ነገሮች ቀላል ነገር ናቸው። አሁን ይቺ አንድ ሰዓት አልወሰደችብኝም። በዚህ አይነት ስራዬ ብዬ ብሰራው 2 ቀን እንደው እንዳሻው ስራ ጋር ሆኜ 3 ቀን ቢወስድብኝ ነው ማለት ነው ሙሉ። አሁን ይሄ ቁጭ ብዬ ብሰራው 1 ሰዓት 2 ሰዓት 3 ሰዓት ቁጭ ቁጭ እያልኩ ብሰራው 3 ቀን ምናልባት ቢፈጅ ነው ማለት ነው። እና በጣም ገረመኝ። ብዙ ትምህርት ወሰድኩበት ማለት ነው። የሰው ልጅ አንድ ነገር ስራ ይሄ ነገር ሰራዋለሁኝ አያቅተኝም ብሎ ተተነሳበት ሞራል ካለው ቆራጥነት ነው የሚያስፈልገው እንጂ ማንኛውም ስራ እንሰራለን። በሰው እጅ ያየነውን በራሳችን እጅ ማድረግ እንችላለን ማለት ነው። እኛ ሰርተን መለወጥ እንችላለን። መግዛት ካለብን ያንን ነገር ቤት ብንሰራ ከግዥ እናርፋለን ማለት ነው። እና እንደዚህ ነው እላችኋለሁ ማለት ነው። እኔ በጣም ስለገረመኝ ነው ልቀርጠውም ያሰብኩት ማለት ነው። አሁን ነው ትዝ ያለኝ ሀሳብ ሁሉ ይመጣልኝ ነው። አጋጣሚ ትናንትና ነበር ገዝቼ የመጣሁት። አሁን ቁጭ ብዬ አንድ ሰዓት አይሆንም እነዚህን የሰራኋቸው ማለት ነው። ይኸው እንደምታዩት ራሱ የመጀመሪያም አይመስልም ቅርጡ ራሱ መሻላ አሪፍ ነው ይወጣልኝ ማለት ነው። ልክ ሰዎቹ ሰርተው እንደሚሸጡት እንዳየዋቸው ነው ይወጣልኝ። እኔ በአይኔ ነው ያየሁት እንጂ ሰርቼ አላውቅም። ወይም ደግሞ ያንን እያየሁኝ ሰርቼ አይደለም ያለሁት አረብ ቤት ነው ማለት ነው። እና ሰዎቹ ሲሰሩ ያየኋቸው ደግሞ በእንትን ነበረ። እኛ ሀገር አሁን ክር ዳንቴል የምንሰራበት ኪሮሽ አለ አይደለ? በኪሮሽ ነው ሲሰሩ ያየኋቸው ማለት ነው። እኔ ነገር ግን ላሳያችሁ በዚህ ነው የሰራሁት ያለሁት ማለት ነው። እኔ እንደምታዩት መርፌ ነው፣ በዚህ ነው እየሰራሁት ያለሁት ማለት ነው። መርፌው ጫፉ አስገባና ከዛ ያው ልክ ሀገራችን መዳበሪያ ስፌት እንደምንሰፋው ማለት ነው። እንደዛ ነው የምንሰፋው ማለት ነው። ማሻአላ እውነት የምትገዙ ልጆች ካላችሁ አሁን እኛ በቀደም ለአረፋ ነው የገዛ ነው እኮ ስንት እንደሆነ አላውቅም እንጂ ዋጋውን ረሳሁት እንጂ ገዝተን ነው የፈረሽ ነው ቤታችን ማለት ነው። እና ገዝታችሁ የምትፈርሹ ልጆች ሱፐር ማርኬት አለ፣ መርፌውም ይሄ ክሩም ሁሉም ነገር አለላችሁ ተምትገዙ ይህንን ክሮቹን በቀላሉ ዋጋ ገዝታችሁ ይሄ ሙሉ ለሙሉ ቢፈጅ ቢፈጅ 50 ብር 60 ብር ነው እንጂ ከዛ በላይ አይፈጅም ማለት ነው። አንድ ፈርሻ ሙሉ ለሙሉ ለመስራት ብትፈልጉ ቢፈጅባችሁ 50 ብር እንዳሻው 60 ብር እንጂ ከዛ በላይ አይፈጅባችሁም ማለት ነው። ነገር ግን እኛ 200 ምናምን ብር ነው የገዛ ነው አንድ ፈርሻ ማለት ነው። ጭማሪውን ባላቀው 200 ምናምን ብር ነው የገዛ ነው ማለት ነው። ምንም ነገር ያደረጉበት ነገር የላቸውም። እንደውም እነሱ እንደዚህ ውስጡን በዝግዛግ ምናምን አይሰሩትም። የሆነ ብልጭልጭ ነገር ውስጥ ላይ አልብሰው ዙሪያዋን ብቻ ነው ጎፈር የሚያደርጉባት ማለት ነው። ለዛች እንግዲህ 200 ምናምን ብር መክፈል ማለት በጣም ከባድ ነው እና በ50 ብር በ60 ብር ሱፐር ማርኬት መቼም ማይሄድ አለ ብዬ አላስብም። በዚህን ሰዓት ሰውራችሁ ራሱ እንደዚህ እንደዚህ አምጡልን ማለት ትችላላችሁ። ደግሞ እናንተ የምትወጡ ከሆነ በምትወጡ ሰዓት ፎቶውን ይዛችሁ ሄዳችሁ እንደዚህ ያለ የለም ወይ ብላችሁ ጠይቃችሁ መግዛት ትችላላችሁ ማለት ነው። ሁሉም ነገር አለ ሱፐር ማርኬት። የምትገዙ ልጆች እንደ እኔ ማለት ነው ገዝታችሁ ሞክሩት። አንድ ስራ እንሰራዋለን አያቅተንም ብለን ተተነሳንበት የማይሰራ ነገር የለም። ቢያንስ መግዛታችንን እንተዋለን ማለት ነው። ለዛው ምሳሌ እኔ ብላችሁ ማለት ነው ራሴን ወክዬ ብሰራ ባለፈው 200 ምናምን ብር ተበልቻለሁኝ ገዝቻለሁኝ አይደለ? ከአሁን በኋላ ለሚቀጥለው አመት አልገዛም ማለት ነው። ለእኔ ቀርቶ ለእህቶቼ ለጓደኞቼ ምናምን እተርፋለሁ ማለት ነው። እነሱ የሚገዙበትን ለሌላ ነገር ይሆናል፣ እኔ የምገዛበትም ደግሞ ለዚህ ለፍርሽ የማወጣውን ሌላ ነገር አወጣበታለሁ ማለት ነው። እና ተመግዛት ሰርተን ቤታችንን እንጠቀም እላችኋለሁ። በጣም ቀላል ስራ ነው ወላሂ። እንግዲህ እንደ መጀመሪያ ሙከራዬ መሆኑ አስቡት ማለት ነው። ሁለት ሶስት ብሰራ አሳምሬ እሰራለሁ ማለት ነው። እስኪ አንድ ነገር ላሳያችሁ። መርፌውን አሳይቻችኋለሁ። ይሄ ነው ትልቅ መርፌ ነው ማለት ነው። መርፌው ራሱ ሶስት ፍሬ 5 ብር ነው የገዛሁት ማለት ነው። ይሄንን ክሩን ስትገዙ ደግሞ ይሄም ራሱ ይሄ ዝግዛጉ አለ እዛው አብሮ ማለት ነው። ይሄ ማለት ነው እንደዚህ ሆኖ ነው የምታገኙት። ይሄንን ታገኛላችሁ። ይሄንን ክሩን ስታገኙ የራሱን ይሄ ያለ አብሮት አለ ማለት ነው። ዞር ዞር ብላችሁ ፈልጋችሁ ገዝታችሁ ተጠቀሙ። እናንተ ደግሞ ካላወቃችሁትና ወይም ደግሞ ካላገኛችሁት ጠይቃችሁ መግዛት ትችላላችሁ ማለት ነው። እና በቀላል ነገር ብራችንን አንበላ። ቤት ሰርተን በምንጠቀመው ነገር ብራችንን አንባክን ማለት ነው ውዶቼ። እኔ ስለገረመኝ ነው የታዘብኩት ነገር እና የተማርኩበት ነገር ስላለኝ ነው ይሄንን ለመቀረጥ ያሰብኩት ማለት ነው ውዶቼ። እና ይህንን ይመስላላችኋለሁኝ። በጣም ነው የገረመኝ ማለት ነው። አንድ ነገር ይሆነናል ብለን አልዘው እያልን ነው እንጂ ከያዝነው የሚያቅተን ነገር የለም። የስራ ትንሽ የለውም። ስራ ደግሞ ማንኛውም ስራ አይናቅም ማለት ነው። የስራ ጅል የለውም። ማንኛውም ስራ ያስከብራል እንጂ አይናቅም። አሁን ይህን ውጭ ሄደን እንደምንገዛ ቤታችን ሰርተን ብንጠቀም የምን ያህል እንጠቀማለን። ለዚህ የምናወጣው ለሌላ ነገር መስራት ለማንችለው ሰርተን ለማናመጣው ነገር እንገዛበታለን ማለት ነው። እና ይህንን ይመስላላችኋለሁኝ ውዶቼ። እውነት በጣም ነው የሚያምሩት ማለት ነው። እኔ በጣም ነው ያመሩኝ። ኢንሻአላህ አሁን እንግዲህ የመጀመሪያ ነው ሰርቼ ስጨርሰው ትልቅ ሲሆን አሳያቸዋለሁ ማለት ነው። ሙሉውን ጨርሼ ማለት ነው ኢንሻአላህ ባላ ፍቃድ ማለት ነው። እና ይህንን ይመስላል ውዶቼ። ተተመቻችሁ ደስ ካላችሁ ሀሳባችሁን comment ላይ አስቀምጡልኝ። እንደዚሁም ቤተሰብ የሆናችሁ share፣ like ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ደግሞ subscribe የደወል ምልክቷን መጫናችሁን እንዳትዘነጉ ቤተሰብ እንድንሆን እላችኋለሁ። ቪዲዮ ተመቻችሁ like፣ share፣ subscribe እያደረጋችሁ አስተያየት comment ላይ አስቀምጡ እላችኋለሁ። እኛ ጀማ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። አሰላሙ አለይኩም ወረህመቱላህ ወበረካቱ።